بالليل.
ሰላም ሰላም ቤተሰቦቻችን እንደምን አላችሁ?
ዛሬ ደግሞ በሌላ ቪዲዮ መጥተናል። በጣም በሚያስቁ ኮሜዲ ቪዲዮዎች ነው የመጣነው። ወደ ቪዲዮ እንሄዳለን። አብረን እንሳቅ።
You get it. If you don't get it, forget about it.
ዘፈን እናውቀዋለን።
If you don't get it, forget about it.
ተቃታራ ደስ ሲል እኮ።
If you don't get it,
ተቃታራ ደስ ሲል። በተለይ የመጨረሻ ሳብ ያደርጋል።
ኑሮ እንደከፋ የገባኝ ወንዶች ምሳቃ ቋጥሮ ስራ ሲመጡ ሳይ ነው።
አዎ እውነት ነው። አሁን በአሁኑ ዘመን ኑሮ ከባድ ከባድ ከሚባለው በላይ ሆኗል። ምሳ መቋጠር አይደለም ሌላ እውነቱን ነው እውነታቸው ነው።
እንዴ ምሳ ተቋጥሮ ራሱ ኑሮ አይቻልም። አይደለም ምሳቃ ሳይቋጠር ይቅርና ተቋጥሮ ራሱ አይቻልም።
አይቻልም፣ አይቻልም። ለምሳሌ እዚህ ጋር እኔ ቋጥሬ ከመጣሁ ልጄ ላምጣ ይችላል።
አብረን በላ።
እኔ ለራሴ ያሰብኩትን በላ ማለት እሱ እኔ ጉዳይ ማለት ነው።
ከምር ግን የምሬን ነው። በተለይ ደግሞ ውጭ ለምትበሉ ሰዎች በፈጣሪ አዘንኩላችሁ፣ በጣም ነው ያዘንኩላችሁ።
ብቻ አሁን ያለ አማራጭ መጸለይ ብቻ ነው። ፈጣሪ ከዚህ ችግር እንዲያወጣ ሌላ ምንም አይደለም።
ዘናጭ ማለት ምን ማለት ነው?
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ ነው።
ዘናጭ ማለት ያው ዞሮ ዞሮ ወሌለው ሀሳብ የሌለው በቃ
ዘናጭ ማለት
አላማ የሳተ ነው።
አይታላ እዚህ ኢትዮጵያ ውስጥ ብቻ ሆኖ በየሀገሩ የተለያየ ነገር ነው የሚባለው ማለት ነው
ይመስለኛል። ይሄ በገጠር አካባቢ ነው።
በገጠር አካባቢ እኮ። እስቲ ሌላ ደግሞ
እስቲ ሌላኛው ደግሞ ሌላኛው ደግሞ እስቲ
አለ አይደል እንደ ዱርዬ መሳይ ስለ ሀገር ስለ ራሱ ስለማያውቅ ያ ነው የሚመስለኝ ዘናጩ ማለት።
ዘናጭ ማለት እኔ እንደሚመስለኝ ለሰው የማይጨነቅ።
ዘናጭ ማለት እኔ እንደኔ ፈዳዳ ነው የሚመስለኝ። ዘናጭ
ልክ ብለሻል። ዘናጭ ማለት በቃ ማያስብ ከምሬ ዱርዬ ነው።
ዱርዬ አሁን ለምሳሌ አስተማሪ አይዘንጥም ሰው ዱርዬ ይባላል። እስቲ እና ራስ
ያበደ ቪዲዮ ነው ግን የምር በጣም ተመችቶኛል። የምር በየቦታው
ይሄ አገላለጽ በቃ በገጠር ያለ አገላለጽ ነው፣ ግልጽ ነው።
ሁሉም ወደ የስራ ነው። አሁን እዛ ገጠር ውስጥ ሁሉም ገና 16 ዓመት ሲሞላ አንተ አሁን አንድ በሬና አንድ መሬትና አንድ ሚስት መኖር አለባት።
ሁሉም
ከፍ ስትል ደግሞ አንድ ትጨምራለህ ይሉታል። 16 ዓመት ማለት
እስቲ
እንዴ ነባ ነባ
አንተ ድንጋይ ታስበላ አንተ።
የጭንቅላት ጎት ተገኝቷል። ነባ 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 4 ኪሎ ነባ ነባ ወንድምሽን አግኝተነዋል። ነባ። የኢትዮጵያ ትምህርት ቤቶች ጭንቅላት ውስጥ ከሚከቱት እውቀት በላይ ጭንቅላት ላይ ያለው ፀጉር ያሳስባቸዋል ይላል።
ያው እዚህ ጋር
ለዛ ነው የተመለጠው። ከምር
አሁን ደምድሞት ነው ባይበጥረውማ የዚህ አራት እጥፍ ነው የሚሆነው።
አይ ከምር ተመልጠ ነው። ቆይ በትንሹ እንኳን እዚህ ጋር ይኸው፣ እዚህ ጋር እሱ ጭንቅላት ላይ የኔን ፎቶ አስቀምጥላችኋለሁ። የምር ፀጉሬን አሳድጌ እንዴት እንደምመስል ትምህርት ቤት ማያመጣብን ጉድ የለም።
እዩት።
አሁን ደግሞ ትደግማላችሁ ተብለናል። እንደግማለን። ምንም አማራጭ የለም። እነሱ ይደግማሉ።
ማን እነሱ? በማን ብር የምንደግመው? ቆይ
ብርሃኑ ነጋ ትደግማላችሁ ብሏል። ስለዚህ ትደግማለህ። አያሳስብም።
ችግር የለውም። ብሩን ችሎ እንኳን እንደግማለን። ምን ችግር አለው? እድሜ አያሳስብንም። ያው ትምህርት እድሜ አይገድበውም እና ችግር የለውም።
አይገድበውም።
ግን ችኛ ብቻ ወረድ አድርጋት፣ ወረድ ችግር የለውም።
ወረድ ወረድ ይበል።
ሄጄ ወንድሞቼን ታሰረው ሲፈቱ ነበረ። ስድስት ሰው አንዴ ደብድቤ ስድስቶቹን
እንዴት ቻልካቸው?
ሙያ ያለኛ ሙያ ያለኝ።
ስትል ሙያ አስተምረኛ እስኪ።
አትችለውም፣ አንተ አትችለውም።
አንተ የምችለው እንዴት አልችለውም? እኔ
ወንድሞች ታሰሩ?
አዎ፣ ታስረው ተፈተው ምን ብለው እንደዚህ አድርገው ራሳቸው ናቸው የገጠሙት።
አያስቅም።
ተወራርደው ነው የገጠሙት እና ከሆነ በኋላ ከገጠሙት ይቻሉት ተብለው እናት አባታቸው ያው እኔም ልታሰር ቧንቡላ።
የምር እኔ አልስቅም። ከምር አይሳቅም። እኔ አልስቅም። የምትለው ነገር ካለ ቀጥል። እኔ አልስቅም። ምንም ነገር
የእውነት አሁን ያው ቪዲዮም በጎን ስለምናደርግላችሁ ታዩታላችሁ። ይህ ሰውዬ አሁን ስድስት ሰው ይደበድባል። ይህን መልስ በ comment ላይ ፈልገዋል።
Comment ላይ እንዳትረሱ።
እንዳትረሱ። Comment ላይ ቁጭ ግን መሳደብ አይቻልም።
መሳደብ አይቻልም። የጠጅ ቤት ጫዋ እንደቀጠለ ነው።
ስድስት አለች።
የጨርቆሷ ቆንጆ ወንድ ወንድ የጨርቆሷ ቆንጆ በነፃ ገጨችኝ።
ምንድን ነው? ያው እኔ ለሁላችንም ትልቅ ጥያቄ ይሄ ነው። ይቺን መልስ ደግሞ እዛ ላይ እንዳረሷት ጠበቅ አድርጓት።
ማስተዋል ገብተሽ መልሽ። 50 ሚሊዮን ብር ከምትጠይቂ መልሽ።
አማን፣ ከሰውነት አካል የትኛውን ብቻ ልታጥቅ ትችላለህ?
ነፃነት ይላል።
መቀመጫ።
ከቤት
አሁን ከመቀመጫ መቀመጫ ይላል። ስንት ነገር አለ የሚታጠበው አሁን ወዳጄ።
ፊት እያለ ምንድን ነው መቀመጫ ላይ የምትሮጠው እንዴ?
ብብት ብትልስ ምን ችግር አለ?
መቀመጫ ይላል።
ከቤት
አሪፍ መልስ ነው።
ወይ ጉድ!
ደግሞ የነፃነት አሳሳቅ
አሳሳቅ በጣም እንደዚህ። ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስል ነበር።
Like፣ share፣ subscribe የምትለዋን ቀይዋን button መጫናችሁ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ
Hear the demons call when they do what they do. And now I feel like taking off, find a place with a view. The pain is never gonna stop if it's